Adobe Photoshop ላይ የፎቶአችሁን background ከዚህ ወደዚህ መቀየር ከፈለጋችሁ ይህን ቪዲዮ ተከታተሉ። ሰላም ውድ የቻናላችን ቤተሰቦች፣ አሁን ቀጥታ ወደ ዛሬው ነጥባችን እንሄድ። አሁን እንግዲህ መጀመሪያ የምናደርገው ፎቶውን background የምንቀይረውን ፎቶ ወደ Photoshop ኡ እናስገባለን። እዚህ ጋር open የምትለዋ button click እናደርግና ፎቶውን መርጠን open እንላለን። ከዛ ወደ ዋናው interface ያስገባናል ማለት ነው። ፎቶአችንን በዚህ መልኩ ካስገባን በኋላ እዚህ ጋር የምንጠቀማትን tool እናያለን። Lasso tool ትባላለች። እንዲታያችሁ zoom ላድርግ። ይኸው lasso tool ትባላለች። እሷ ላይ right click ስታደርጉ በዚህ መልኩ ሶስት tool ኦችን ያመጣላችኋል። የመጀመሪያው lasso tool ይባላል። ሁለተኛ polygonal lasso tool ይባላል። ሶስተኛው magnetic lasso tool። አሁን እኔ የማሳያችሁ polygonal lasso tool በመጠቀም፣ እንግዲህ ከሶስቱ የፈለጋችሁትን መጠቀም ትችላላችሁ። አሁን የማሳያችሁ እኔ polygonal lasso tool በመጠቀም ነው። የ keyboard ኣችሁን shortcut L ን መጠቀም ትችላላችሁ። ልክ L letter click ስታደርጉ ይሄን ይከፍትላችኋል ማለት ነው። ስለዚህ polygonal lasso tool የምትለዋን active እናደርጋለን። ከዛ በኋላ ቀጥታ ወደ ፎቶአችን እንሄዳለን። ልክ ፎቶአችንን በዚህ መልኩ zoom ካደረግን በኋላ polygon እንሰራለን ማለት ነው። በፎቶአችን ዙሪያ አላማችን አሁን እዚህ ጋር ፎቶ ባክግራውንዱ ሪሙቭ አድርገን ፎቶውን ብቻ ለማስቀረት ስለሆነ በዚህ መልኩ polygon እንሰራለን። ፎቶአችን part መነካት የለበትም። እዚህ ጋር የምታዩት ቀሪው part ችግር የለውም፣ በኋላ ይስተካከላል። የፎቶአችሁ የትኛውን part መቅረት የለበትም። እዛ መጨረሻ ላይ የጀመራችሁበት ሄዳችሁ ማቆም አለባችሁ። በዚህ መልኩ ከሰራችሁ በኋላ እዚህ ጋር ሜኑ ላይ የ Adobe Photoshop menu ዎች አሉ። ከሱ በታች በኩል select mask የምትል button አለች። እሷ ላይ click ታደርጋላችሁ። እንግዲህ የዚህ ዓላማ ምንድነው? Background ኡን አጥፍቶ ማስክ አድርጎ ፎቶውን ብቻ zoom አድርጎ ያስቀምጥልናል ማለት ነው። ስለዚህ select and mask የምትለዋን button click እናደርግ። ልክ click ስናደርግ በዚህ መልኩ background ኡን የነበረውን ሪሙቭ አድርጎልኛል። አሁን የቀረው ምንድነው? እዚህ ጋር የምትመለከቱት ስህተቱ የምትታየው background አለች። እሷን ሪሙቭ እናደርጋለን ማለት ነው። እሱን ሪሙቭ ለማድረግ ደግሞ እዚህ ጋር በተመሳሳይ መልኩ ሜኑ በታች በኩል select subject የምትላለች፣ እሷ ላይ click እናደርጋለን። እንግዲህ የዚህ ዓላማ ምንድነው? ባክግራውንዱ ሪሙቭ አድርጎ ፎቶዋን ብቻ zoom አድርጎ እንዲያሳየን ስለሆነ select subject እላለሁኝ ማለት ነው። ከዛ በኋላ ይሄን warning ያመጣልኛል። Continue እላለሁኝ። Continue ካልኩኝ በኋላ በዚህ መልኩ ባክግራውንዱን ሪሙቭ አድርጎ ፎቶውን ብቻ ሰጠኝ ማለት ነው። ከዛ በኋላ እዚህ ጋር በቀኝ በኩል okay የምትል button አለች። እሷ ላይ click አደርጋለሁኝ። ልክ click ካደረኩኝ በኋላ በዚህ መልኩ ፎቶውን ብቻ ማስክ አድርጎ ሰጥቶኛል ማለት ነው። ቀጥታ ይሄን ፎቶ ወስጄ የፈለኩት background ላይ ማስገባት እችላለሁ ማለት ነው። ስለዚህ ሁለት አይነት መንገድ አለ እዚህ ጋር። Background የፈለጋችሁትን download አድርጋችሁ ያ background ላይ ይሄን ፎቶ ወስዳችሁ ማስቀመጥ ትችላላችሁ። ካልፈለጋችሁ ደግሞ solid color መጠቀም ትችላላችሁ። እዚህ ጋር በቀኝ በኩል click ታደርጉና ይሄን solid color ትላለች፣ እሷ ላይ click ታደርጋላችሁ። ከዛ በኋላ የፈለጋችሁትን color picker ኡን እዚህ ጋር ይከፍትላችኋል። የፈለጋችሁትን color ከ dashboard ኡ ላይ በዚህ መልኩ ትመርጡና okay ትላላችሁ። ከዛ በኋላ አሁን ይሄን የምታዩትን color invert አድርጎ ወደ background እንዲቀይር እዚህ ጋር ፎቶ ላይ click ታደርጉና የ keyboard ኣችሁን shortcut Control+I ትጠቀማላችሁ። ከዛ በዚህ መልኩ invert አድርጎ ፎቶውን ባክግራውንዱ ሪሙቭ አድርጎ ፎቶውን ብቻ ያስቀምጥልናል ማለት ነው። ስለዚህ በዚህ መልኩ በአጭር ደቂቃ ውስጥ የፎቶአችንን background መቀየር እንችላለን።